አሰላም አለይኩም ወራህመቱላሂ ወበረካቱ። የጠቃሚ ቻናል ተከታታዮች እንደምን ዋላችሁ፣ እንደምን ሰነበታችሁ? እኔ ሰላም ነኝ። መንገድ ላይ ነው ማነሳው። ይቅርታ አድርጉልኝና ጩኸት ትንሽ ረብሻ አለው፣ ግን ይጠቅማችኋል ብዬ ነው ይሄ ነገር። ይሄ የጉበት በሽታ መድኃኒት ነው። ይሄ ሾክ ነው። ሾኩ ዝም ብሎ ሾክ አይደለምና ይሄ purple color የሚያወጣው አበባው በ purple color ነው። በየሱፐር ማርኬቱም ይሸጣል፣ በየ drug store ይሸጣል። እና ይሄ ጉበት በሽታ ይሄ ነው የሚያድነው። ግመሎች በጣም ፈልገው ይበሉታል እና ጤነኛ ናቸው። ከዚህ እሾክ ነው፣ እሾክ የሀገራችን እሾክ ነው። ግን ሌላውን እሾክ አላቅም። ይሄኛው ግን ትክክለኛ የጉበት በሽታ መድኃኒት ነው። የጉበት በሽታ መድኃኒት የለውም። የሀገራችን ይሄ የወፍ በሽታ የሚባለው መድኃኒቱ ይሄ ነው እና ይሄንን ነው የባህል መድኃኒት የሚሰጡትም ይሄንን ቆፍረው ነው የሚሰጡት የሚያጠጧችሁ። ምን ምን ጨምረው እንደሚሰጡ አላውቅም። አንደኛ ወፉ ራሱ ነው። ያው አንዳንዱ ሰበብ ይሆነዋል እና መድኃኒቱ ከዚህ የተሻለ መድኃኒት የለውም። በሕክምና ደረጃ አይሰጡም። የባህል መድኃኒት የሚያውቁት ናቸው የሚሰጡት ይሄንን። እና ምንም መድኃኒት የሌለው የጉበት በሽታ ይሄ ነው የሚያድነው፣ ሰበቡ ይሄ ነው። እና መንገድ ላይ ይሄንን ሳገኘው ልቅረጸው ብዬ ነው። በጣም መድኃኒት የጠፋለት በሽታ መድኃኒት ነው። የሰው ልጅ ጉበቱ ጤነኛ ከሆነ ሌላ ሰውነቱ ጤነኛ ይሆናል። ይሄ ጉበት መቆሸሽ፣ fatty liver፣ የተለያየ የጉበት ችግሮችን ይሄ ነው የሚያድነው። ሰበቡ ያደርስልን አላህ። እንግዲህ ሰበቡ ለማድረስ ያህል ነው። እና አያችሁት፣ ንቦቹ ራሱ በጣም ነው የሚፈልጉት፣ በጣም ይወዱታል። ይሄንን ሌላ ሀገር ይበቅላል። አሁን እንደ ቱርክ ሀገሮች፣ እንደ ዱባይ፣ እንደ ሳውዲ፣ እንደ ይሄ አሁን አያችሁት እንደ ጎመን ቀቅለው ይበሉታል። ይሄን ጫፍ ጫፉ ሾኩን ይቆርጡና ጫፍ ጫፉን ይበሉታል። እና ይሄንን እቺ አበባ ያለችባት purple ሏን እቺ ነጯ ውስጡ ሲከፈት እሱም ነጭ ነገር ነው የሚበራው እና ይሄ እንደ ጎመን ሰርቶ ይበሉታል። በየሱፐር ማርኬቱም ይሸጣል። ሁሌ አይደለም የሚገኘው እና ይሄ አጋጣሚ መንገድ ላይ ብዙ ጊዜ በአይኔ ስፈልገው ነበረ። ዝም ብዬ ፎቶን ላለማሳየት ነበረ ዝም ያልኩትና ይሄንን በጣም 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 ኃይለኛ መድኃኒት ነው። የጉበት በሽታ ያለባችሁ አገራችንም ደረቅ ያለ ቦታ ላይ ሊበቅል ይችላል። ደረቃማ ቦታ ላይ ነው የሚበቅለው። ይሄ አሁን በበጋ ብቅ ሲል፣ በጋ ብቅ ሲል ነው የበቀለው። ሌላ ጊዜ አይታይም። አገራችን ግን አጫጭር ሳሮች ናቸው፣ ግን አላቸው። ይሄ አበባ አገር ቤት አይቼዋለሁ እኔ ወደ ሀረር አካባቢ ይሁን የሆነ ቦታ አይቼዋለሁ፣ ትዝ አይለኝም። ግን ይሄንን ካገኛችሁ ለታመሙ ሰዎች ብትጠቁሙና ቢጠቀሙ ጥሩ ነው። በየክፍለ ሀገሩ የምታውቁት ደግሞ ለታመመው ለከተማውም ሰው ስጡ። አንድ ሰው ያዳነ ሰው ሁሉንም ሰው እንዳዳነ ነው የሚቆጠረው። አንድ የገደለ ሰው ሁሉንም እንደገደለ ነው አላህ የሚቆጥርበት፣ እያወቀ ዝም ያለ ሰው ማለት ነው። እና ይሄንን ኸይር ስራ ለስራ ብዬ ነው። እባካችሁ ይሄም ለሰው ይጠቅማል ብዬ ነው ያደረኩት። በድዋ አትርሱኝ፣ subscribe አድርጉ። ይሄንን ግን አደራ አደራ ብያለው፣ ለሁሉም ሰው እንዲደርስ አድርጉ። የእኛ ሰው አንድ ሰው ታመመ ሲባል በመጥፎ በሚያሳዝን አይን ነው የሚያየው እና ያ ነገር ሰዎቹን ይጎዳል። እሱን በተቻላችሁ መጠን ብትቆጠቡ ጥሩ ነበረ። ዝም ብላችሁ ዱዓ ብታደርጉለትና ይሄ በሚያሳዝን በቃ ተስፋ በሚያስቆርጥ አይን አትዩ። እባካችሁ እባካችሁ። በጣም ብዙ ሰው ይጎዳል። ውስጥ ውስጡን በጣም ዋጋ እንደሌለው ነው የሚያደርገው። ትችላለህ፣ ጠንካራ ነህ፣ ጎበዝ ነው ብትሉት ይሻላል። እና አንድ ሰው ከታመመ እንትን አትበሉ፣ ሞራሉን አትንኩ እባካችሁ። ሌላ ደግሞ የምላችሁ ምንድን ነው፣ ይሄ እንደ ጎመን ተሰርቶ ይበላል ተጠብሶ። እችኛው አበባዋ ደግሞ ተፈልቅቃ ውስጧ ትንሽዬ እንደ ጉቶ ነገር አለቻት፣ ትንሽዬ ናት። እቺ አበባዋን ብቻ አርግፎ አውጥቶ እሾኩን አንስቶ ያቺ ከእንጨቷም ከጫፏ ላይ እንጨቷ ምንም ያህል ብዙ አይደለችም፣ ስትታኘክ ፍሽ ፍሽ ያለች ናትና ትንሽ እንጨት የላትም፣ ያኔ ብዙ ጠንካራ እንጨት የላትም እና በጣም ለስላሳ ነገር ናት እና እሷን በጥርሳችሁ አኝካችሁ ብትውጡት ራሱ ብዙ ጥቅም አለው ለኮሌስትሮል፣ ለጉበት በሽታ፣ ለ fatty liver ኦች ማለት ነው። እና ያኛው እንደ ጎመኑ ሰርቶ መብላት፣ እቺን purple ዋን ስታዩዋት ነው። ሌላውን እሾክ እኔ አላቀውም። እኔ ይሄ የማቀው ይሄንን ነው። ይሄ ስሩ እንደ ሀገራችን በጣም ብዙ መድኃኒት ነው። የሀገር ቤት ገጠር ውስጥ ያሉት እንደ ምንድን ነው የሚባለው፣ ቀበርቾ ነው እንደዚህ የሚባለው፣ ከስሩ ቆፍረው ነው የሚያወጡት። ይሄንን ከስሩ ቆፍረው ነው የሚያወጡት። እኔ ስሩን ቆፍሬ ማውጣት አልችልም። ለምን ያለሁበት ሀገር ዛፍ መቁረጥ እንደዚህ እንደዚህ ማድረግ ክልክል ነው እና ይሄንን ለብዙ ሰው እንዲደርስ አድርጉት። الدال على الخير كفاعله፣ ለኸይር ያሳየ ሰው ለራሱ እንዳደረገ፣ ራሱ እንዳደረገ ነው የሚቆጠረው አላህ ዘንድ ማለት ነው። እና በተቻላችሁ መጠን ይሄንን ተጠቀሙት። ለጤነኛም ሰው ራሱ መከላከያ ነው ይሄ። ጉበት ጤነኛ ሆነ ማለት ሁሉም ሰውነት ጤነኛ ይሆናል። ጉበት ነው ምግቦቹን፣ መርዞቹን፣ መጥፎ ነገሮቹን፣ ቅባቶቹን፣ የተለያዩ ነገሮች ስንበላ አጣርቶ የሚደፋው፣ አጣርቶ ወደ ሌላ ሌላ ቦታ አከፋፋዩ ትልቁ ጉበት ነው። ጉበታችን ጤነኛ ከሆነ ሁሉ ነገራችን ጤነኛ ይሆናል። እና በዚህ እንትን አትበሉ። ምንድን ነው የሚባለው? ቆጥቋጣ አትሁኑ፣ ደግ ሁኑ። የሀገራችን ሰው ድሮ ደግ ነበረና አሁን ደግነቱን እያሳነሰ ነው። ደግ ሁኑ። አላህ ደግ የምንሰራና ደግ ያድርገን። ክፋት ከመስራት አላህ ይጠብቀን። ጥሩ መስራት ለራስ ነው። የሆነ ቦታ ላይ ስንቸገር እሱ ነው የሚደርስልንና ለዘራችንም ይተርፋል። መጥፎ ነገርም ካደረግን ለዘራችን ይተርፋል እና ኸይርም ከሰራን ለራሳችን ነው የሚቀመጠው። የሆነ ቦታ ላይ ስንዘናጋ፣ የሆነ ተስፋ የሚያስቆርጥ ነገር ሲደርስብን አላህ ደግሞ ያ የሰራነውን ስራ መልሶ ይከፍለናል። እሱ ምንም ከሱ ያስቀመጣችሁት ነገር፣ ልላሂ ብላችሁት የምታደርጉት ነገር የትም አይጠፋም እና ይሄ ነገር ሱብሃንአላህ አላህ መድኃኒት አድርጎታል። ምንም መላ የሌለው በሽታ ነውና በዚህ ነው መድኃኒት የተገኘለት። አውሮፓዎች፣ ፈረንጆች፣ አረቦች በብዛት ይሄን ነው የሚጠቀሙትና የጉበት በሽታ ሲይዛቸው በአረብ ሀገር የግመል ሽንት ነው የሚጠጡት። ግመሉ ምንድነው ያለው? ምንድነው የሚበላው? እሾክ ነው የሚበላው። ታውቃላችሁ፣ እሾክ ብቻ ነው የሚወደው ግመል። በጣም የሱ በጣም የሚወደው ምግብ እሾክ ነው እና እሾኩ ይሄንን ነው የሚበላው። ለዚህ ነው የግመል ሽንት የሚጠጡት፣ የሚበሉት፣ ስጋውን የሚበሉት ማለት ነው። እና ወተቱን መድኃኒት ነው፣ ጥንካሬ ይሰጣል ምናምን ስለሚሉ ነው። እና ወተቱን መድኃኒት ነው። ለምንድን ነው? ይሄ እሾክ ነው። በቃ ምስጢሩ፣ ትልቁ ምስጢር ይሄ እሾኩ ነው። እሾኩን እንዲበሉ የሚፈልጉት እነሱ ይሄ ጤነኛ ስለ ጉበት።